ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ ቤተሰቦቻችን፣ በጂኤምኤም ቴሌቪዥንና በቲክቶክ የምታገኙን ወገኖቻችን እንዴት ሰነበታችሁ? በእግዚአብሔር መንግሥት ውስጥ ደግሞ ይልቁንም ከእንቅልፍ የማስነሳቱን ተግባር ያከናወነ እንደ ጥሩምባ እየጮኸ የሚገኘው የምፅዓቱ አዋጅ ነጋሪ አገልግሎት እነሆም በዚህ ሳምንት ከዚህም ከዚያም እንደ ምልክቶች ይሆናሉ ያልናቸውን መራርጠን እኛም ነቅተን ሌሎችንም እንድናነቃቃ ያሰባሰብናቸውን መረጃዎች ይዘንላችሁ መጥተናል። በመላው ዓለማት ያላችሁ የምታበረታቱን በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ። አብሮነታችሁ አሁንም ከእኛ ጋር ይሁን። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ። ሐዋርያው ዮሐንስ የሚመክረን አስደናቂ መልእክት ነው። መዳረሻውም በጣም ቀርበዋል። ሐዋርያው ጳውሎስም ተነጥቆ የሄደበትና በክብር የተሞላ ሰማያዊውን ስፍራ ወደ ምድር ተመልሶ በመጣ ጊዜ የሰማውን ድምፅ በቃላት ለመግለጽ አልቻለም። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ በማለት በደፈናው ብሎናል። እውነት ነው። ነገ ጌታ በሚገለጥበትና ሙሽራን በሚወስድ ጊዜ ያ ክብር የሞላበትን ምን እንደሚመስል ለመግለጥ አይቻልም። ይሁን እንጂ ይገለጣል። አሁን የእግዚአብሔር ልጆች ነን። ለዚህም እርግጠኞች ነን። ነገ ደግሞ ይሄ ነው የማይባል ሌላ ስጋና ደም እንዲህ ነው ብሎ ሊያወራለት የማይችል እጅግ አስገራሚ ሕይወት ይጠብቀናል ባዮች ናቸው የቀደሙቱ ሐዋርያት። እኛም የተረከብናቸው የዚህ የመጨረሻው ዘመን በቤተ ክርስቲያን ወደ ክብሯ መሄጃዋ ዋዜማው ላይ ያለን ወንድና ሴት የእግዚአብሔር ልጆች ከእነርሱ የበለጠ እየተጠጋ ነው ስለሆነ ይህንን ድምቀታችንን ደጋግመን ደጋግመን ልናወራው ልንናፍቀውም ይጠበቅብናል። ወገኖች፣ የእግዚአብሔር ፍቅር የተገለጠው የእግዚአብሔር ልጆች ተብለን እንድንጠራ ነው። ልጆቹ ስለመሆናችን መጠራጠር የለብንም። ሰይጣን ይህንን እንድንጠራጠር ለማድረግ ብዙ ይጥራል። ይሁን እንጂ ሐሰት ነው። በኢየሱስ ክርስቶስ ደም ከኃጢአት ሁሉ ነጽተናልና እሱን ልንሰማው አይገባም። ክርስቶስ በሚገለጥበት ጊዜ እርሱን እንድንመስል እናውቃለን፣ እርግጠኞችም ነን ይለናል። ምንም እንኳን አሁን የእግዚአብሔር ልጆች ብንሆንም ገና ሙሉ በሙሉ ክርስቶስን አልመሰልንም። ነገር ግን ክቡር የሆነውን ክርስቶስን ስናይና ከእርሱ ጋር ስንሆን እንለወጣለን። ክብሩም በውስጣችን ይገለጣል። እጅግ በጣም አስገራሚና አስደናቂ ተስፋችን ነው። ሐዋርያው ዮሐንስ በክርስቶስ ያለንን ተስፋ ጌታችንን ኢየሱስን የመገናኘት እርሱንም የመምሰል ክብሩንም የመካፈል ተስፋ እንደሆነ አስረግጦ ይነግረናል። ጌታ ኢየሱስንም ለመምሰል ስንናፍቅና ተስፋ ስናደርግ በእርግጠኝነት እርሱን መምሰላችን አይቀሬ ነው። ተስፋችንም ይፈጸማል። ክርስቶስ ንጹሕ እንደሆነ እኛም ንጹሐን እንሆናለን እያለ ውስጥን የሚያሞቅ መልእክቱን በመንፈስ ቅዱስ በመነዳት አጋርቶናል። እኛም ወደ እናንተ አሻግረነዋል። ምን እንሆን ይሆን? እጅግ አስገራሚ ክስተት ነው። በቅርቡ የምናየውም የሚጠብቀንም ሌላ ፍጥረት እንሆናለን ሳይሆን ቃላት ሊገልጡት የማይችል ምን አይነት ልዩ ክብር እንደሆነ ማሳያ ሲሆን ይህም እውነት ነው። ሳናየው በመስቀል ላይ የሞተውን እንዳመንን ሁሉ ፊት ለፊትም ልዩ ክብር ይጠብቃችኋል ለሚለውም መልሳችን አሜን ነው። ከዜና በፊት ማቀርበው ማነቃቂያዬን ቆም ላድርግና ወደ መረጃው ሻገር ልበል። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ።
Well, deep in one of Islam's most sacred cities, something unexpected is happening. Beyond ancient walls, centuries old mosques, a quiet yet bold Christian movement is growing. It's hidden in homes with whispered prayers fueled by dreams of Jesus.
ውድ የምፅዓቱ አዋጅ ነጋሪ ተመልካቾች፣ የጌታን ምጽአት ከሚያፋጥኑ ትንቢታዊ ክስተቶች አንዱን እናጋራችሁ። መካከለኛው የኤሽያ ክፍል በወንጌል እሳት በመናወጥ ላይ ይገኛል። የመከሩ ሰብሳቢ እየጎበኘው ነው። በቅርቡ በቀድሞው የሶቪየት ኅብረት አካል የነበረችውና ቀዝቃዛው ጦርነት ካከተመ ወዲህ ከሶቪየት ኅብረት በመነጠል የራሷን ግዛት ወደ መሰረተችው በታጂኪስታን የተቀጣጠለው የወንጌል እሳት በመንደድ ወንጌልም በመሰበክና የእግዚአብሔር መንግሥት በመስፋት ላይ መሆኑን መዘገባችን ይታወሳል።
ዛሬ ደግሞ በጎረቤቷ እንደ ታጂኪስታን በሶቪየት አገዛዝ በኮሚኒዝም ቀንበርና በክህደት አገዛዝ ተገዝታ የነበረችው ነገር ግን ከሶቪየት በመነጠል የራሷን መንግስት መስርታ የምትተዳደረው ኡዝቤኪስታን ሰፊው ሕዝቧ የእስልምና ጥልቅ እምነት ተከታይ በሆነበት ማህበረሰብ በአንድ ሰው አማካኝነት በተለኮሰ የወንጌል እሳት በአጠቃላይ ከማህበረሰቡ 3% የሚሆነው የወንጌል አማኝ በተለይም ቡካራ በተባለች ከተማ ወንጌል በነፍስ ወከፍ እየሮጠና ጌታ ኢየሱስን እንደ ግል አዳኝ በመቀበል ወደ እግዚአብሔር መንግስት በመቀላቀል ላይ እንደሚገኙ CBN News ዘግበዋል። ክብር ለእግዚአብሔር ለአምላካችን ይሁን። እንዲህ ያሉ መረጃዎችን ስናስደምጣችሁ በዋናነት የአገልግሎታችን ዋነኛ ትኩረታችን ስለሆነና እኛንም የበለጠ ለዚህ የወንጌል ተጋድሎ ላይ ሁለንተናችንን አስገዝተን መሮጥ እንድንችል አቅም ጨማሪ ነውና ወገኖች ጊዜ የለም፣ እንንቃ፣ እናነቃቃ። ወደ ሌላው አይንን ገላጭ መረጃችን ሻገር ስንል የቤተ ክርስቲያንን የመጨረሻውን የምድር ቆይታዋን ዘመን ከሚያመላክቱ መረጃዎች አንዱና የንጥቀታችንን መፋጠን የሚያመላክት ወሬን ነው የምንነግራችሁ። ክቡራንና ክቡራት የምጽአቱ አዋጅ ነጋሪ ተመልካቾቻችን እጅግ ጆሮ ፈላጊ መረጃ ልናቃብላችሁ ነው። ይህ ዘመን እየተገባደደ ነው ስንላችሁ ትክክለኛ መረጃን ይዘን ነው። ውድ ወገኖች፣ የጌታ ኢየሱስ ክርስቶስ ዳግም ምጽአት እጅግ መቃረቡን የሚያመላክተው ወሬ ከወደ መካከለኛ ምስራቅ እየተሰማ ነው። ከቀናት በፊት በእስራኤል ሀገር የሶስተኛውን የቤተ መቅደሱን ግንባታ የሚከታተልና የሚያስፈጽም ነው ተብሎ የሚታመነው The Temple Institute ያወጣው መረጃ በተለይም ደግሞ ለቤተ ክርስቲያን የማንቂያ ደወል እንደተደወለ አመላካች ሆኖ አግኝተነዋል። እንዲህ አቅርበነዋል።
Very soon we will be Zoiche, we will all see the building of the third temple in Jerusalem very soon. And our job to bring and to build the third temple in Jerusalem.
የሰለሞን ቤተ መቅደስን ግንባታ የሚያስፈጽመውና በየዕለቱ መረጃን የሚለቀው The Temple Institute የተባለ ተቋም አንድ የጽሑፍ መረጃ ከለቀቀ በኋላ አስከትሎም የእስራኤል የደህንነት ሚኒስትር የሆኑት ቤንጊቪር ለሁለተኛ ጊዜ በአልአቅሳ መስጊድ በመገኘታቸው በሙስሊም ሀገራት ቁጣን ቀስቅሰዋል። እኚህ ግለሰብ ከዚህ ቀደም ከአጃቢዎቻቸው ጋር ብቅ በማለታቸው ብቻ በፍልስጤማውያን ዘንድ ከባድ ተቃውሞና አመፅ ተቀስቅሶ እንደነበር ይታወሳል። ከዓመታት በኋላም እነሆ በሳምንቱ መጀመሪያ ላይ እንደ ቀድሞ ሳይሆን 1000 የአይሁድ መምህራንና ምዕመናንን በመያዝ በመስጊዱ ዙሪያ ጸሎት አድርሰዋል። እንዲሁም መልእክትንም በመስጊዱ ፊት ለፊት አሰምተዋል። ከዚህ በኋላ ማንም ሊያቆማቸው የሚችል እንደሌለ ዲስኩር አሰምተዋል። በተጨማሪም ሐማስ የያዛቸውን ታጋቾች በአስቸኳይ እንዲለቅ ጠይቀዋል። ጽሑፉ በተለቀቀ ማግስት በምዕራቡ የቤተ መቅደሱ በኩል ደግሞ ከ4000 ሰዎች በላይ በመገኘት በዓል ያከበሩ ሲሆን እንዲሁም የቤተ መቅደሱ ግንባታ እንዲፋጠንም ጭምር ጠይቀዋል ተብሏል። ይህ በእንዲህ እንዳለም ቀደም ሲል የጠራነው ተቋም በለቀቀው ቪዲዮ ከሰለሞን ቤተ መቅደስ ስር እየተካሄደ ያለው ግንባታና የውስጥ ለውስጥ ሰው ሰራሽ ዋሻ መልእክትን ባዘለ ሁኔታ የቤተ መቅደሱ ግንባታ ጊዜው አሁን ላይ ነው በሚል ለዓለም አሳይተዋል። በተከታይም ቀይዋ ንጹሕ ናት የተባለችዋ ቀይ ጊደር የምትሰዋበት መሰዊያም ጭምር ተዘጋጅቶ እንደተጠናቀቀም ተነግሯል። እንግዲህ ይህንን የማይደገም ክስተት ስንመለከት እንደ ዓለም ሚዲያ ሪፖርት አቅራቢዎች አድርጋችሁ እንዳትገምቱን አደራ። የምጥ ተጋሪዎች፣ በወንጌል ተልእኮ አጠገብ የጨለማውን ዓለም ገዢ ስራውን አፍራሽና ተገዳዳሪዎች፣ አርነት አውጪውን እውነት በገሃድ ገላጮች፣ የተኛውን ቀስቃሽ፣ መሽቷል ወደ ቤት ግባ ባዮች፣ የኢየሱስ ክርስቶስን ሙሽሪት ለወግ ማዕረግ መድረስሽን ልብ በይ፣ ቤቱ ሰርግ ቤት ሰርግ ቤት ይምሰል፣ ግርግሩ ይጧጧፍ፣ ልብስ ይቀየር፣ እንደ መንግስቱ ወግ መሰረት የኩራዛችን ክሩ ዘይት አይጣ፣ ጥንቅቅ ብለን እንዘጋጅ፣ በአይነ ርግብግቢት ፍጥነት ውልቅ ብለን እችን አክሳሪ ዓለም ልንሰናበት ነውና ንጥቀት ለተባለው በረራ እንሰናዳ እንጂ በማለት በየቀኑ እንደማያባራ ዝናብ እየሆንን ነው። ጸጋው በእኛ ኃይለኛ ስለሆነም ነው በእንዲህ ያለ ትጋት የተጠመር ነው። ደግሞ አለው ሰዓት የለም፣ ጆሮ ያለው ይስማ። ሁሉ ነገር በልክ ይሁን። አይናችንን ወደ ሰማዩ ብቻ በማቅናት በተለይም ቤተሰቦቻችን ላይ አጠንክረን እንስራ ባዮች ነን። ኖህ የመጨረሻ መጨረሻ ላይ ቢያንስ ቤተሰቡን አትርፏልና። አንድን ሴት ምጧ ሲደርስ ለመውለድ ከውስጧ በኃይል እንደሚገፋት እስራኤል አካባቢ የሆነ ያለው ነገርም መለኮት እየገፋው ያለ ክስተት ይመስላል። ይህም በዋናነት መልእክቱ ለእኛ ነው። ይሁን እንጂ በዚህ ወቅት የቤተ ክርስቲያን ዝግጁነት ዝምታ እጅግ በጣም በጣም አሳሳቢ ሆነዋል። ትልቅ ኃላፊነቷንም ችላ ያለች ትመስላለች ብንል ድፍረት አይሆንብንም። ከዚህ በላይ ምን ይምጣልን? በተለይም ለቤተ ክርስቲያን መሪዎች ያለን ምክር ቢያንስ ቢያንስ በየሳምንቱ የእሁድ አምልኮ ከመዘጋቱ በፊት በየአጥቢያዎቻችን የትንሽ ደቂቃዎች በንጥቀታችን ዙሪያ በመስማትም ይሁን በማሰማት መረጃን በማጋራት ዝግጁነታችን ላይ ጨክነን የወንጌል ስራ የቀንም የሌሊትም ህልማችን ይሁን መልእክታችን ነው። ክቡራትና ክቡራን የምትከታተሉት የምጽአቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለመቅረቱ ማዘጋጃ መለከት ነፊ ወጃ አገልግሎታችንን ነው። ከዚሁ ከመካከለኛው ምስራቅ ሳንወጣ ወደ ሌላ መረጃ እናልፋለን። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ናታንያሁ ጋዛ ሙሉ በሙሉ በእስራኤል ቁጥጥር ስር እንድትውል ለሰራዊታቸው ትዕዛዝ መስጠታቸው ተነግሯል። በተለይም ደግሞ ሐማስ ከጥቅምቱ ጥቃት ጋር ካገታቸውና ከተረፉት 20 እስራኤላውያን መካከል በረሃብ ሊሞት የደረሰን ዜጋ ይፋ ካወጣ በኋላ ጠቅላይ ሚኒስትሩ በተሰበረ ልብ ሐማስን ከምድረ ገጽ ለማጥፋት ዝተዋል። ከዚህ ቀደም ጋዛን ለማፈራረስ ከአሜሪካ የመጡ ዘመናዊ ቡልዶዘሮች መዘጋጀታቸውን መዘገባችን ይታወሳል። ሆኖም የሥነ ፍጻሜ ተንታኞች እንደሚሉት የሶፎንያስ ትንቢት መቋጫውን ሊያገኝ ነውና አትደነቁ ብለዋል። ታዲያ ይህንን እቅድ ለአሜሪካው ፕሬዝዳንት ለሚስተር ዶናልድ ትራምፕ የእስራኤሉ ጠቅላይ ሚኒስትር ናታንያሁ ሪፖርት ሲያቀርቡላቸው በአጠረ ጊዜ ቢፈጸም ደስታቸው ወደር እንደሌለው ገልጸዋል። ከዚህ በፊት በምርጫ ዘመቻ ላይ ድጋፍ የሰጧቸው የአይሁድ ማህበረሰብ ቤተ መቅደሱን የሚገነባው ሚስተር ዶናልድ ትራምፕ ናቸው በማለት አቆለጳጵሰዋቸው እንደነበር አይዘነጋም። ከአፍታ ቆይታ በኋላ እንገናኛለን።
ማራናታ። አሜን አሜን። ጌታ ኢየሱስ ሆይ ና በሉ እስቲ ማራናታ። የድሮ ክርስቲያኖች በሚገናኙበት ጊዜ የሚሉት ምንድን ነው? ማራናታ ማራናታ ይባባላሉ። ምክንያቱም በሁሉም ሰው ልብ ውስጥ ያለው የጌታ መምጣት ነው። እግዚአብሔር ምን ይላል? የእግዚአብሔር ቃል በላይ ያለውን አስቡ፣ በላይ ያለውን ፈልጉ፣ ምድራዊውን አይደለም ይላል። ስለዚህ ሰው ልቡን በእግዚአብሔር ላይ ካደረገ፣ ልቡን በላይ ባለው ላይ ካደረገ የጌታ መምጣት ብቻ ነው የሚጠባበቀው። የእግዚአብሔር መምጣት በጣም አስፈላጊ ነው። የእኛ መነጠቅ ወደ ጌታ መሄድ በጣም አስፈላጊ ነገር ነው። የመነጠቅ ጊዜ በደጅ ያለ ይመስለኛል። ጌታ ኢየሱስ ክርስቶስም ራሱ ምን አለ? ሐዋርያቶች እንደዚህ አላቸው። በመጀመሪያ በራእይ 22:12 ላይ እንደዚህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋራ ነው ይላል። ዋጋ አለ የሚከፈል። ጌታ ይመጣል። ሲመጣ ዋጋውን ይዞ ነው የሚመጣው። የከፈልንበትን payday ማለት ነው። Payday ነው። ሰዎች ማራናታ እየተባባሉ እርስ በርሳቸው ይነጋገራሉ፣ ይናፍቃሉ። ነገር ግን ወደዛ የምንሄደው መነጠቅ የሚሆነው መቼ እንደሆነ ለማወቅ ብዙ ሰው ይፈልጋል። ነገር ግን የእግዚአብሔር ቃል ሲናገር ከአብ በስተቀር ወልድም ቢሆን መላእክትም ቢሆኑ ማንም አያውቅም፣ ማንም አያውቅም። ሁልጊዜ ተዘጋጅተን እንድንቆይ የሚያደርገን ምክንያቱ ምንድን ነው? መምጫውን አለማወቃችን ነው። በማቴዎስ 24 እንደዚህ ይላል 30 35፣ ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል።
ያዳመጥነው መልእክት የተላለፈው በፓስተር ዶክተር ሀምፍሬ አሊጋዝ ነበረ።
እንዳዳመጥነውም ከተነጣቂዎች ተርታ እንድንገባ የናፍቆታችንና የጥማታችን ልኩ እዚህ ድረስ ይሆንልን። በፈጣኑ ሰማያዊ በረራ ውስጥ ለመግባት ምን ያህልስ ነቅተናል? ይሄ ራስ ተኮር ጥያቄ ነው። ምላሹ እናንተው ጋር ይቆይ። በመጋቢና ዘማሪ ተስፋዬ ጋቢሶ ዝማሬ ቆይታ አድርገን ተመልሰን እንገናኛለን። ባላችሁበት መልካም ቆይታ።
ከምድር አፈር ትቢያ አዳምን አበጀው፣ በቅዱስ አምሳሉ በመልኩ ፈጠረው። እባብ በተንኮል በኃጢአት ቢጥለው የዚያን ጠላት ራስ ጌታ ቀጠቀጠው። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም።
የኃጢአትን ደሞዝ ሞትን ተበቅሎ የቤዛነት ሥራውን ተፈጸመ ብሎ የአዳምን ዘር ዕዳ በመስቀሉ ከፍሎ ሕይወትን ሰጣቸው በጎልጎታ ውሎ። የሰይጣንን ሥልጣን ከስሩ ገርስሶ ልዑል አዳናቸው እስሩን በጥሶ።
ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። በቅዱስ ማደሪያው በቤቱ እንድንኖር በሕይወታችን ዘመን ለእርሱ እንድንዘምር ውርደታችንን ለወጠው በክብር ጌታ ስላሰበን በዘላለም ፍቅር። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። በሰባት ማኅተም መጽሐፍ ተዘግቶ ቢፈለግ ቢጠየቅ የሚከፍተው ጠፍቶ ከይሁዳ ነገድ አንበሳው ተነሳ፣ ማኅተሙን ሊፈታ ኢየሱስ ድል ነሣ። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደርሱ የለም።
አሜን። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ይሁን። የማዳን ብርታቱን አይተነዋል፣ አሁንም ይቀጥላል። ወደዚህ አስገራሚ የዘላለም ሕይወት ውስጥ ያልገባችሁ በሩ እስከ ዛሬ ድረስ ክፍት ስለሆነ ይህንን የምስራች እናበስርላችኋለን። በሩ እኔ ነኝ ያለው ቤዛችን ኢየሱስ ክርስቶስ ብቻ ነው። በመስቀል ላይ በመሞት፣ በመቀበር፣ በመነሳትና በማረግ ማንም ማድረግ የማይችለውን መስዋዕትነት የፈጸመልን አምላካችን አሁን በቅርቡ ደግሞ ለፍርድ ይመጣልና ቶሎ ብላችሁ በንስሐ ሕይወታችሁ እንድትሰጡ የከበረ ጥሪያችን ነው። አሜን። እንንቃ፣ እናነቃቃም። ክቡራት አድማጮችና ተመልካቾቻችን፣ በየቀኑ በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በዩቱባችን በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ ሀሳቦችና ውይይቶችን የሚያደርጉትን እንደዚሁም ዘወትር ቅዳሜ በቀጥታ ስርጭታችን ገብታችሁ ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ አደርግላችኋለሁ። በተጨማሪም ፓስተር አለማየሁ ከ Messiah for All International Ministry ባለራዕይ አገልጋይ ያሬድ ጋር በጣም ወሳኝና ወቅታዊ ጉዳይ ላይ ተመርኩዘው ውይይቶችን ስለሚያደርጉ በተለይ የቤተ ክርስቲያን መሪዎች ገብታችሁ ትከታተሉ ዘንድ ለብዙዎችም share አድርጋችሁ እንድትካፈሉ ጥሪ አደርግላችኋለሁ። ለመቋጫነት ወደ ያዝነው መረጃ ወደ ተፈጥሮ አደጋ ዜና ስናመራ በዓለማችን የተፈጥሮ አደጋ ስጋት በከፍተኛ መጠን በመጨመር ላይ ይገኛል። ባሳለፍነው ሳምንት በሩሲያ በተሰማው በሬክተር ስኬል 8.8 ያስቆጠረው በመሬት መንቀጥቀጡ ሳቢያ የተቀሰቀሰው የሱናሚ አደጋ አሁንም በአካባቢው ከፍተኛ ስጋት ሆነዋል። በሩሲያ ከ600 ዓመታት በላይ አንቀላፍቶ ነበር የተባለው እሳተ ገሞራ በመፈንዳቱ ዓለምን አስገርመዋል። በሌላ ዜና በሩቅ ምስራቅ ደግሞ በታይዋንና በቻይና የደረሰው ከፍተኛ የጎርፍና የቶርኔዶ አደጋ ጉዳት ያደረሰ ሲሆን በዚህ ሳቢያም አራት ሰዎች ሕይወታቸውን አጥተዋል። በተመሳሳይም በህንድ በደረሰ ድንገተኛ ጎርፍ እንዲሁ አራት ሰዎች ሞተዋል። በኒውዮርክና ኒውጀርሲ ከተሞች ከባድ የጎርፍ አደጋ በመከሰቱ በመሠረተ ልማት ላይ ያስከተለው አደጋ ቀላል አይደለም። በሀገራችን ኢትዮጵያም ባልተለመደ መልኩ የጎርፍ አደጋው በመዲናችን በአዲስ አበባ ጭምር በተለያዩ አካባቢዎች የመጥለቅለቅ አደጋም አጋጥመዋል። ከአዲስ አበባ በቅርብ ርቀት ያለችው ደብረ ዘይት ቢሾፍቱም ታይቶ የማይታወቅ ጎርፍን አስተናግዳለች። ምን ያክል ኪሳራ እንዳስከተለ ግን አልታወቀም። ይህ በእንዲህ እንዳለ የአሜሪካ ዜና አውታሮች እንደዘገቡት 170 ሚሊዮን ሕዝብ ጋር ሊደርስ የሚችል የሙቀት ትኩሳት በኒውዮርክ፣ በዋሽንግተንና በሌሎችም ከተሞች መቀስቀሱንና ከ108 እስከ 116 ዲግሪ ሴንቲግሬድ እንደደረሰም ጠቁመዋል። እንግዲህ ይህንን አመላክቶ የሰው ሕይወት ሳይታሰብም በድንገት ተደላድዬ እየኖርኩ ነው ብሎ ባልጠበቀው ሁኔታ ድንገት ሳይዘጋጅበት የምድር ቆይታው መጠናቀቂያው ላይ ሊያደርሰው ይችላልና ከሞት በኋላ ያለውን ጎዳናውን አውቆ ቢሰናዳ ደግሞ ትልቁ ማስተዋል ይሄ ነው። ምክንያቱም ሕይወት ከሞት በኋላም ይቀጥላልና። ለዚህ ደግሞ ሰው ወደ እግዚአብሔር ወደ ዘላለም ሕይወት የሚያስገባውን ጠበቃውን ጌታ ኢየሱስ ክርስቶስን ማመንና የእርሱ ማድረግ ግድ ይላል። ለዚያም ሲባል የልብን በር በንስሐ ከፍቶ ማስገባቱ አሁን በቁም እያለ ሊፈጸም የሚገባው ነው። ወገኔ ቸልታ አያዋጣም። ኢየሱስ ክርስቶስ ከዘላለም ሞት ያድናል። አሜን። እንግዲህ ለዕለቱ አሰናድተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናው ምስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም እያጠናከረ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልንም ያላችሁ ወገኖች አሁንም ጸሎታችሁን ቀጥሉልን። እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ ቢፈቅድና ብንኖር የሚቀጥለው ሳምንት ሌሎች ደግሞ እንደዚሁ ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። እግዚአብሔር አምላክ ባላችሁበት ይባርካችሁ። መልካም ቆይታ። ተመልሼ መጥቻለሁ። ወገኖች፣ በመላ ዓለም ሆናችሁ ዜናችንም ትከታተሉ። የእግዚአብሔር ቃል እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ይለናል።
እንግዲህ እግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመ ወደ ዘላለም ሕይወት መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት፣ ሰውም በአመፃው ሲቀጥል፣ መጨረሻ ግን ጌታ ኢየሱስ ክርስቶስ ምትክ የሌለውን ኃጢአት የሌለበት ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቅርቦ ተፈጸመ ብሎ ሕይወቱን ሰጠልን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ በዓለም ላሉ ሰዎች በሙሉ ለነጩም፣ ለጥቁሩም፣ ለሀብታሙም፣ ለድሃውም፣ ለተማረውም፣ ላልተማረውም በዓለም ላይ ለሰዎች ሁሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግና ጭማሪም ስለማይመጥነው በኢየሱስ ክርስቶስ በኩል የመጡትን ብቻ ስለሆነም እግዚአብሔር የሚቀበለው። ለዚያም ነው እኛ ይህንን የምስራች፣ ይህንን ታላቅ ደስታ፣ ታላቅ የምስራች፣ ታላቅ መድኃኒት የሆነውን ክርስቶስን ለማድረስ አብዝተን የምንጮኸው። እንደዚህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አያውቀው። ልጄ ኢየሱስ አለህ ወይ ነው ጥያቄው። ልጁ ያለው ሕይወት አለው የሚለው ለዚያ ነው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁም ሆነ በሕመምም ያላችሁ፣ እንደዚሁም በማረሚያ ቤት የምትገኙ፣ በቤታችሁ፣ በየጓዳችሁ፣ በየመኝታ ቤታችሁ፣ በትራንስፖርትም ሆናችሁ፣ በስልኮቻችሁ አሁን እየሰማችሁ እያዳመጣችሁ ያላችሁ በሙሉ ይህንን እድል ተጠቀሙበት። እግዚአብሔር አሳልፎ የሰጣችሁ የከበረ እድል ነው። አጠገባችሁ ነው ያለው። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ የሰውነት ክብር ላይ ገና አልደረስንምና በአንዲት ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ማንም ሁለተኛውን ሞት እንዳይሞት እድል ሰጥቶናል። መጠቀም የእኛ ፈንታ ነው። ትንፋሻችን ጸጥ እስክትል ድረስ ይጠብቀናልና በቁም እያላችሁ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት አጭር ደቂቃ ንስሐ እንገባለን። አምናችሁ እኔ የምለውን በአፋችሁ ተናገሩ። የግድ መጮህ አያስፈልጋችሁም። ቀስ ብላችሁ መናገር ትችላላችሁ። እግዚአብሔር ይሰማችኋል። መንፈስ ስለሆነ ይሰማችኋል። እመኑት፣ የእውነታችሁን በሉ፣ ይቀበላችኋል። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ፣ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ፣ በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግናለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ደጋግማችሁ በኢየሱስ ክርስቶስ ስም እያላችሁ ጸልዩ። መጽሐፍ ቅዱስን ከዮሐንስ ወንጌል ጀምራችሁ አንብቡ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሄዳችሁም ኅብረት አድርጉ። ለእኛም ደውሉልን፣ እንጸልይላችኋለን፣ እናበረታታችኋለን። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።